የፌዴራል ዋና ኦዲተር መስሪያ ቤት በሕገ መንግስትና አዋጅ በተሰጠው ስልጣን መሰረት በየዓመቱ የፋይናንስና የክዋኔ ኦዲትን ለሕዝብ ተወካዮች ምክር ቤት ያቀርባል። እርምጃ እንዲወሰድም ያሳስባል። ከሰሞኑ የገንዘብ ሚኒስቴር ከመስሪያ ቤቱ የኦዲት ግኝት ተንተርሶ እርምጃ ከወሰደባቸው 38 ተቋማት መካከል አብዛኞቹ የከፍተኛ ትምህርት ተቋማት መሆናቸውን የፌዴራል ዋና ኦዲተር መስሪያ ቤት የኮሚኒኬሽን ዳይሬክተር አቶ ወንደሰን ብርሃኑ ለባላገሩ ቴሌቪዥን ተናግረዋል።
አንዳንድ ጊዜ ወደ ፍርድ ቤት የሚሄዱ አሉ። የጸረ ስነ ምግባርና ጸረ ሙስና ኮሚሽን የሚይዛቸው አሉ። በገንዘብ ሚኒስቴርም የሚወሰዱ እርምጃዎች አሉ። እንግዲህ እርምጃዎቹን የሚወስዱት የተለያዩ አካላት ሊሆኑ ይችላሉ። የገንዘብ ሚኒስቴር ወደ 38 በሚሆኑ ተቋማት ላይ የራሱን አስተዳደራዊ እርምጃ ወስዶ በደብዳቤ ለእኛም በግልባጭ አሳውቆናል። የእኛን የኦዲት ግኝት መሰረት በማድረግ ማለት ነው። እነዚህ 38 ተቋማት ውስጥ አብዛኞቹ አሁን ዩኒቨርሲቲዎች ናቸው፣ ከፍተኛ የትምህርት ተቋማት ናቸው።
የፌዴራል ዋና ኦዲተር መስሪያ ቤት 180 የፌዴራል ተቋማትን ኦዲት እንደሚያደርግ አቶ ወንደሰን ገልጸዋል። በከፍተኛ የትምህርት ተቋማት የሚስተዋለው የጎላ ኦዲት ግኝት ከፍ እንደሚልም አስገንዝበዋል። ለዚህም መንስኤ እየሆኑ ያሉት የግንባታ ሂደቶች መሆናቸውም ተመላክቷል።
ዩኒቨርሲቲዎቹ አብዛኞቹ አዲስ ግንባታ ላይ የነበሩበት ወቅት በመሆኑ ከመማር ማስተማሩ ጎን ለጎን ግንባታዎች በስፋት ያከናውኑ ነበር። ስለዚህ እነዛ ግንባታዎች ደግሞ በራሱ በርካታ የከፍተኛ ትምህርት ተቋማቶች ብዙ ግኝቶች ይገኙባቸው ነበር። ይህን ተከትሎም በፌዴራል ዋና ኦዲተር መስሪያ ቤት በሚሰጠው ግብረ መልስም የመንግስቶች አስተዳደር ቁጥጥር ጉዳዮችን በሚሰጠው አቅጣጫ አሁን ተቋማቶቹ ከግንባታ ወጥተው ሙሉ ትኩረታቸውን አካዳሚክ ስራቸው ላይ፣ የትምህርት ስራቸው ላይ አተኩረው እንዲሰሩ እየተደረገ ነው።
የፌዴራል ዋና ኦዲተር መስሪያ ቤት ቁጥጥር ከሚያደርግባቸው ተቋማት ውስጥ አብዛኞቹ ከሕግና መመሪያ ውጪ ተላልፈው እንደሚገኙም ተብራርቷል።
ሕግና መመሪያን ተከትለው መስራታቸውን ነው እኛ ኦዲት የምናደርገው እና ስለዚህ እነዛ ስናደርግ ያሉት ተቋማቶች ብዙ ተቋማቶች ሕግና መመሪያን ሳይከተሉ ይገኛሉ። አሁን ለምሳሌ ካሉት 180 ተቋማቶች ውስጥ እነከሌ እነከሌ ብለን በዚህ ዓመት ያለውን confirmation ብንሰጥ የሚቀጥለው ላይ ማስተማመኛ ላይሆን ይችላል። ሁለተኛ ኦዲት በ sample ነው የሚሰራው እና sample ኡ የሚያርፍበት እንትን በዚህ ዓመት ንጹህ የሆኑ ተቋማት ለቀጣይ ዓመት ንጹህ ላይሆኑ ይችላሉ። ወይም አንዱ መስሪያ ቤት ላይ የሚገኘው ግኝት ሌላው መስሪያ ቤት ላይ ላይገኝ ይችላል። በዛ ነው እንጂ አሁን ባለው trend ተቋማት አጠቃላይ ተቋማት ንጹህ ናቸው፣ አሰራራቸው እንዲህ ናቸው የሚል ድምዳሜ የለንም። ግን ጥሩ የሚጥሩ አሉ።
መስሪያ ቤቱ የጎላ የኦዲት ክፍተት በሚያገኝባቸው ተቋማት ላይ እርምጃ እንዳይወሰድ እክል የገጠመው ምንድን ነው ስንል ለአቶ ወንደሰን ላቀረብነው ጥያቄ በሰጡት ምላሽ ከሕዝብ ተወካዮች ምክር ቤት ጀምሮ የአስፈጻሚ አካላት የላላ ክትትል መሆኑን ጠቁመዋል።
አሁን ችግሩ የሚመጣው እሱ ጋር አይደለም፣ እሱን ተከትሎ accountable መሆኑ ላይ፣ ተጠያቂነቱ መረጋገጡ ላይ ነው። እንግዲህ ይሄ ለብዙ ዓመታት መስሪያ ቤቱም ተግዳሮት ሆኖት የቆየው ኦዲት ተደራጊ መስሪያ ቤቶች በሚያጠፉት ልክ ተጠያቂ አለመሆናቸው። ስለዚህ ኦዲት ተደራጊ መስሪያ ቤቶችን ተጠያቂ የሚያደርጉ ደግሞ በየደረጃው የተለያዩ አካላት አሉ። ከምክር ቤቱ ጀምሮ ከላይ የመንግስት አካል ለምሳሌ የሚኒስትሮች ምክር ቤት ሊሆን ይችላል፣ ፍርድ ቤት ሊሆን ይችላል። ሌላ ደግሞ ለምሳሌ የጸረ ሙስና ኮሚሽን ሊሆን ይችላል።
አቶ ወንደሰን ለባላገሩ ቴሌቪዥን በሰጡት ማብራሪያቸው ከፍተኛ ትምህርት ተቋማት ባሻገር አገልግሎት ሰጪ ማዕከላት ሌላው የጎላ ኦዲት ግኝት የሚገኝባቸው እንደሆኑ አስገንዝበዋል።